ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትሕትና ባለቤት ልዑል እግዚአብሔር የትሕትናን ስራ በሰራበት በተጠመቀበት በዓለ ጥምቀቱ ተገኝተን በዓሉን ለማክበር ፈቅዶ ስለሰበሰበን፣ ከትናንት እስከ ዛሬ ድረስ ስንወጣ ስንገባ በረድኤቱ እቅፍ ድግፍ አድርጎ እንዳንደክም እያበረታ ኃይል እየሰጠ፣ እንዳንወድቅ እየደገፈ፣ እንዳንጋፋ እንዳንጣላ በመካከላችን የፍቅር ሸማ እያለበሰ፣ ዋዕየ ፀሐዩ የፀሐዩ ሙቀት ግለት እንዳይጎዳን ደመናውን ጋርዶ የደመና ሽፋን አልብሶ፣ ውሃው እንዳይጠማን ፍቅሩን እንደ ውሃ እያጠጣ፣ እንዳይርበን በረከቱን እየመገበ ጠብቆ ለዚህ ስላበቃን፣ በሰላም ተመልሰን ትናንትና በዚህ ሰዓት ስንወጣ ምህላ ጸሎት አድርሰን አቤቱ መድኃኔዓለም ክርስቶስ ቅዱስ ፈቃድ ይሁንልን እንደ ቸርነትህ በሰላም ወጥተን በሰላም እንድንገባ ያንተ ፈቃድ ይሁን ብለን በትሕትና ጠይቀን ነበር የወጣነው። ጥያቄያችን ተቀብሎ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ይቅርታው እንደ ቸርነቱ በሰላም ደርሰን እንድንመለስ አድርጓልና ሁሉን ስላደረገልን ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር በኩረ ትጉሃን ዘራ ዳዊት ኃይሉ ማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየስራ ክፍል ኃላፊዎች፣ ከሩቅም ከቅርብም መጥታችሁ በዓሉን ያከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ የገዳማት የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንት በሙሉ፣ ምዕመናንና ምዕመናት፣ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። በሰላም የዋለን አምላካችን እግዚአብሔር ይክበር ይመስገን። ይህ የጥምቀት በዓል የናፍቆት በዓል ነው። በጣም በናፍቆት የሚጠበቅ በዓል፣ ፍጥረታት ሁሉ የሚጠብቁት በዓል፣ የሚያከብሩት በዓል፣ የሚወዱት በዓል ነው። የደስታ በዓል ነው። አንድ ኃይለ ቃል አለ። መድኃኔ ዓለም ክርስቶስ በዚህች ቀን ጥር 11 ቀን እሱና አጥማቂው ዮሐንስ ብቻ ሁለቱ ሲነጋገሩ አሁን ላለንበት የበዓል አከባበር ለምናደርገው መንፈሳዊ አገልግሎት ድካም ሳይሰማን በደስታና በሐሴት በዓሉን እንደምናከብረው የተናገረው ቃል ትናንትናም ዛሬም ነገም እስከ ዓለም ፍጻሜ ድረስ ሕያው ሆኖ ጸንቶ ይኖራል። በጣም ይገርማል። በጣም ይደንቃል። እግዚአብሔር በተናገረው ቃሉ የታመነ ነው። የእግዚአብሔር ቃል ሕያው ነው። ቃለ እግዚአብሔር ንጹሕ ነው። እግዚአብሔር የተናገረውን የማያስቀር፣ የማያደርገውን የማይናገር አምላክ ነው። ከመጠመቁ በፊት ከገሊላ ወደ ዮርዳኖስ መጥቶ በዮርዳኖስ ያለውን የተደበቀውን የተቀበረውን የሰውን ቅኝ ግዛት ለማጥፋት፣ ሰውን ከቅኝ ግዛት ወደ ነፃነት ለማውጣት ከገሊላ ወደ ዮርዳኖስ በእግሩ በትህትና ነው የመጣ። በእግሩ ተጉዟል። ወንጌላቱ ይናገራሉ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ የማርቆስ ወንጌል ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 4 21፣ የዮሐንስ ወንጌል ምዕራፍ 1። ቅድም ከባሕረ ጥምቀቱ ተነቦልናልና አሁን ትንሽ መልእክት ለማስተላለፍ ጌታችን ለዮሐንስ የነገረው የትህትና ቃል የሚገርም ነው። በየዓመቱ ያ ቃል ሕያው ሆኖ አዲስ ሆኖ ሳይከለስ ሳይበረዝ ትውልድ እያለፈ ትውልድ እየተተካ፣ አባቶች እናቶች እያለፉ ልጆች እየተተኩ ከዚህ ደርሶ ልክ ዛሬ በመጀመሪያው ምዕተ ዓመት በ30 ዓመቱ ሲጠመቅ የተናገረው ቃሉ ያን ጊዜ የሰማው አንድ ዮሐንስ ብቻ ነበረ። ዛሬ ግን ስናየው ለአንድ ሰው፣ ለአንድ ለዮሐንስ የተነገረው ቃል ለዓለም ደርሶ የዓለም ጆሮ በሙሉ አዳምጦት ሰምቶት ይህን ያህል ሕዝብ፣ በዓለም ያለው ሕዝብ ሁሉ እንደ አዲስ አድርጎ ጥር 11 ቀን በየዓመቱ የጥምቀትን በዓል ሲያከብር ቃሉ ትዝ ይላል፣ ቃሉ ይናፍቃል። ለዚህ ነው የዛሬው በዓል የናፍቆት በዓል ነው ያልኩት። ሲዘመር ቅድም ሁሉም ሲያሸበሽብ እኔ ትዝ ይለኝ ነበር። ያቺ ፈለገ ዮርዳኖስ ጌታችን የቆመባት ወንዝ ዛሬም ስላለ የቆመበት ወንዙ በዓይነ ሥጋ ሲታይ በጣም ይናፍቃል። ዮሐንስ የቆመበት የዮርዳኖስ የወንዙ መሀል ላይ ነበር ገብቶ የቆመና ዮሐንስና ጌታ ከባህሩ ውስጥ ቆመው ሌሊቱ 10 ሰዓት ላይ ይህን ሲነጋገሩ ያ ቃል ዛሬ ሕያው ሆኖ ሲገኝ ይናፍቃል። እኔ ይናፍቀኛል እና እንባ ይተናነቀኛል ሁልጊዜም በየዓመቱ። ምክንያቱም ቃሉ ነው የሚያስገርመኝ። ቃሉ ምንድን ነው ያለው? ቃሉ በጣም ለየት ያለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ በዮሐንስ እጅ ሊጠመቅ። መጥቶ ዮሐንስን አጥምቀኝ አለው። ለዚህ ነበረ ኃይለ ቃሉ የተነሳ፣ የተነገረ፣ የወጣ። ወዮሐንስሰ ከልኦ ወአበዮ። ዮሐንስ ግን ጌታችን አጥምቀኝ ሲለው ከለከለው፣ እምቢ አለው ይላል። ከለከለው፣ እምቢ አለ። የትዕቢት እምቢታ አይደለም፣ የትህትና ነው። መድኃኔ ዓለም በትህትና አጥምቀኝ ብሎ ለዮሐንስ ትሕትናውን ሲነግረው፣ ዮሐንስ ደግሞ የክርስቶስን ትሕትና፣ የክርስቶስን ጥያቄ በትሕትና ነው የሚመልሰው። ዮሐንስ መጥምቅን እንወደዋለን፣ እናከብረዋለን። ክርስቶስ በትሕትና የጠየቀውን ጥያቄ በትሕትና ነው የመለሰለት። ወንጌሉ ግን ከልኦ ወአበዮ፣ ከለከለው፣ እምቢ አለው ነው የሚል። ይችን ቃል ምናልባት በመጽሐፍ ቅዱስ ስታነቡ እምቢ አለው፣ ከለከለው ሲል የትዕቢት እንዳናደርገው፣ የትሕትና ነው፣ የፍቅር ነው፣ ራስን ዝቅ የማድረግ ነው። ጌታዬ ነው ያለው። ጌታዬ፣ እኔ እንዴት አንተን አጠምቅሃለሁ? እኔ እኮ የእግርህን ጫማ፣ የጫማህን ጠፍር ልፈታ የማይገባኝ ነኝ ነው ያለ። እንዲሁም ዮሐንስ ትሕትናውን ሲገልጽ ዘኢይደልወኒ ጹር አሣእኖ ይላል ማቴዎስ። ጫማውን ሊሸከም አልችልም፣ እንኳን ራሱን ዳስሼ በራሱ ላይ ውሃ አፍስሼ እሱን ማጥመቅ ይቅርና ጫማውን መሸከም መንካት አልችልም።
ማርቆስ ደግሞ ዘይደልወኒ እፍታሕ ቶታነ አሣእኒሁ ይላል። የጫማውን ማዘቢያ መፍታት አልችልም፣ እኔ አልችልም። ዘሀሎ እምቅድሜየ ይመጽእ እምድኅሬየ፣ ከኔ በፊት የነበረው ከኔ በኋላ የመጣው ያለው እሱ ነው። እሱ እኮ ከኔ በፊት የነበረ ነው። ለአይሁድም አስተምሯቸዋል። እሱ እኮ ከኔ በፊት ያለ አምላክ ነው። እሱ እኮ ዓለም ሳይፈጠር የነበረ ቀዳማዊ አምላክ ነው። ወደዚህ ዓለም ዓለምን ለማዳን ስለመጣ ዛሬ የ30 ዓመት ሰው ብቻ እንዳይመስላችሁ። ዓለም ሳይፈጠር የነበረ፣ ከኔ በፊት የነበረ፣ ጫማውን ልሸከም የማይገባኝ ነኝ ብሎ ትሕትናውን እንደገለጠ ጌታ ወደ እሱ ስለመጣ ትሕትና ይወዳል። ምዕመናን፣ ትሕትና ይወዳል። ዮሐንስን እንዲያጠምቀው የመረጠው ስለ ትሕትናው ነው። እሱ ብቻ አይደለም፣ እናቱ ቅድስት ኤልሳቤጥም የትሕትና እናት ናት። ድንግል ማርያም ወደ እሷ በመጣች ጊዜ ምንድን ነው ያለች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እኔ እኮ ወደ አንቺ መምጣት የሚገባኝ ሰው ነኝ። ለምን ነው አንቺ ወደ እኔ የመጣሽብኝ? አንቺ የአምላክ እናት ነሽ፣ የጌታዬ እናት ነሽ፣ ጌታዬን ጸንሰሻል ብላ ድንግል ማርያምን አክብራ አክብራ ነው በትሕትና የጌታዬ እናት ነው ያለቻት። እመ እግዚእየ ኢየሱስ ክርስቶስ፣ የጌታዬ የኢየሱስ ክርስቶስ እናት ነው ያለቻት። የፈጣሪ እናት ነው ያለቻት። የመድኃኒቴ እናት፣ የአምላኬ እናት አለቻት። አባት ያበጀው ለልጅ ይበጀው እንዲሉ ዮሐንስ ደግሞ ጌታችን ወደ እሱ ሲመጣ ጌታዬ እንዴት አንተ ወደ እኔ መጣህ? እኔ ወደ አንተ መምጣት ነው የሚገባኝ። እኔ እኮ ፍጡር ነኝ፣ አንተ እኮ ፈጣሪ ነህ። አንተ የእኔ ጌታ ነህ፣ እኔ አንተ አገልጋይ ነኝ። እንዴት ወደ እኔ መጣህ? ትሕትናህ ግሩም ነው። መምጣትህ ይገርመኛል። ከመምጣትህ በላይ ደግሞ እኔን እንዴት አጥምቀኝ ትለኛለህ? እኔ እንዴት አንተን ላጠምቅ ይቻለኛል? አምላኬ ሆይ፣ አንተ እኮ እሳት ነህ። አንተ እኮ የአብ የባሕርይ ልጁ ነህ። እኔ ምስክር ነኝ። ዮሐንስ ስለ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ አንሰ ኢኮንኩ ክርስቶስሃ፣ ክርስቶስ ነህ፣ ክርስቶስ ነህ፣ ክርስቶስ ነህ ሲሉት ነበረ። ስለ ታምራቱ፣ ስለ ትሕትናው፣ ስለ የዋህነቱ ዮሐንስን አንተ ክርስቶስ ነህ ይሉት ነበር በጊዜው የነበሩት ሰዎች። አንሰ ኢኮንኩ ክርስቶስሃ፣ እኔ ክርስቶስ አይደለሁም፣ አይደለሁም። መላልሼ እኮ ነግሬያችኋለሁ። እኔ እኮ ጫማውን ልሸከም የማይገባኝ ነኝ። እኔ እኮ መንፈቅ ነው የማስተምር፣ እኔ የማጠምቅ እኮ የንስሐ ጥምቀት ነው። እሱ ግን ዓለምን አዳምና ሔዋንን በልጅነት ለማክበር ከኔ አስቀድሞ የነበረው ከኔ በኋላ የመጣው እሱ የባሕርይ አምላክ ነው ብሎ መስክሯል። ይህንን ሲመሰክር ነው ጌታና ዮሐንስ ከዮርዳኖስ ወንዝ ሲገናኙ ዮሐንስ ይህን ተናገረ፣ ትሕትናውን ገለጠ። ዮሐንስ መጥምቅ በጣም የትሕትና ሰው ነው። ብእሴ ሰላምም ይባላል። የሰላም ሰው ነው። የፍቅር ሰው ነው። እድለኛም ነው። እድለኛም ነው ዮሐንስ። አዎ፣ ሌሎች ነቢያት የተናገሩትን፣ እንደ ዳዊት የተናገሩትን ትንቢት ለመፈጸም እግዚአብሔር የመረጠው ነው። ሊቁ ቅዱስ ያሬድ ምን አለ? ዘበዳዊት ተነበየ፣ በዳዊት አድሮ ርኅቀ ማያት እግዚኦ ፈርሁ ምንተ ኮንኪ ባሕር ዘጐየይኪ ብሎ እንደሚጠመቅ ተናገረ ይልና በዳዊት ያናገረውን ትንቢት ወበዮሐንስ ጥምቀት ኀረየ፣ በዮሐንስ መጠመቅን መረጠ። ዮሐንስ እኮ የዘመነ ብሉይ፣ የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ አባት ነው። አባት ነው። ልዩ ሰው ነው። ልብሱ የግመል ጠጉር ነው ይለዋል። መቃዱ መታጠቂያው መቃድ ነው። ምግቡም ቅጠል ነው። ሲጠራም ከገዳም ጌታን ለማጥመቅ ነው። ወደ ዓለም ሲገባ ዮሐንስ ልዩ ነበረ። በዮርዳኖስ ማዶ ያዩት ሰዎች ሁሉ ይገረሙበት ነበረ። ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩበ ሳሌም በማዕዶተ ዮርዳኖስ። ዮሐንስ ወንጌል ምዕራፍ 1። ዮሐንስ ለኢየሩሳሌም አቅራቢያ በሚሆን በሄኖንና በማዕዶተ ዮርዳኖስ ያጠምቅ ነበረ። ወብዙኃን ይመጽኡ፣ ብዙ ሰዎች ወደ ጉባኤው ይመጡ ነበረ፣ ይጠይቁት ነበር። ምን እናድርግ ይሉት ነበረ። ዮሐንስ እኮ በእግዚአብሔርም ዘንድ በሰውም ዘንድ ተጠያቂ አባት እኮ ነው። ሕዝበ እስራኤል ምንተ ንግበር፣ ምን እናድርግ እያሉ ሲጠይቁት ነው መድኃኔዓለም መጥቶ ደግሞ አጥምቀኝ ብሎ የጠየቀው። ተጠያቂ አባት ነው። ታላቅ አባት ነው ዮሐንስ። ገልጦ የተናገረ አባት፣ ደግ፣ እውነተኛ፣ ቅዱስ፣ የተናገረው ነገር ሁሉ የተፈጸመለት፣ እውነቱን እንቅጩን የሚናገር፣ ትዕቢት፣ ውዳሴ ከንቱ ትንሽ እንኳን ቅንጣት ያህል የሌለበት እውነተኛ፣ እውነተኛ። እኔ ክርስቶስ አይደለሁም። ዛሬ ብዙ ሰው አምላክ ነኝ እያለ ቅዱስ ነኝ እያለ ሲናገር እንደው የዮሐንስ አነጋገር ልዛ፣ ትሕትና፣ እኔ ክርስቶስ አይደለሁም ጫማውን ልሸከም አይገባኝም ሲል ዛሬ ጫማችን የምትሸከሙ አምላክ ነን እያሉ የሚናገሩ ሰዎች አይጠፉም። በስምንተኛው ሺህ ጫማችን ተሸከሙልን አምላክ ነን የሚሉ አይጠፉም። ዮሐንስ ግን ጫማ መሸከም አይገባኝም። ምዕመናን ትሕትናውን እዩትማ። የመድኃኔዓለምን ጫማ መሸከም አይገባኝም ብሎ ትሕትናውን ከተናገረ እኛስ ምን ማለት አለብን? ቅዱስ ነው ዮሐንስ፣ ንጹሕ ነው ዮሐንስ፣ ክቡር ነው ዮሐንስ። እሱ እንዲህ ካለ ጫማውን አልሸከምም መሸከም አይገባኝም ካለ እኛስ ምን ያህል ነው ስራ የምንሰራ? ስጋውን ደሙን ለመቀበል እንዴት ነው ፍርሃቱ የሚገባን? ልንቀበል እኔ ልቀበል አይገባኝም ብለን እኮ ራሳችን በትሕትና ዝቅ አድርገን ወደ ስጋው ደሙ ስንቀርብ ይችን ቃል እንደ ዮሐንስ አቤቱ እኔ ስጋህን ደምህን ለመቀበል ብቁ አይደለሁም፣ እንደ ይቅርታህ ግን አንተ ፍቀድልኝ ልንል ይገባናል። በአገልግሎታችን ሁሉ በውስጥም በውጭም በምናቀርበው አገልግሎት ሁሉ እንደ ዮሐንስ እኔ የማይገባኝ ሰው ነኝ ብለን በትሕትና ከጠየቅነው ይቀበልልናል። መስዋዕታችን፣ ጸሎታችን፣ አገልግሎታችን፣ መባውን ሁሉ ይቀበልልናል። ታዲያ የኃይለ ቃል በናፍቆት ሁልጊዜ የምንጠብቀው በየዓመቱ የምንጠብቀው ቃል ከዚህ በኋላ ነበር የተነገረ። ዮሐንስ አይሆንም ብሎ ትሕትናውን ሲገልጽ መድኃኔዓለም ምን አለ? ኅድግ ምሕረሰ። ዮሐንስ አንድ ጊዜ ቆይ፣ አንድ ጊዜ ተው፣ ቆይ አንድ ጊዜ ትንሽ ቆይ ነው ያለው። አንድ ጊዜ ያለው እኔ ይገርመኛል። አንድ ጊዜ ብሎ እሱ የተናገረው፣ አንድ ጊዜ የተጠመቀው ጥምቀቱ፣ አንድ ጊዜ ዮሐንስ ያጠመቀው ጥምቀት፣ አንድ ጊዜ መድኃኔዓለም የተጠመቀው ጥምቀት ስንት ዓመቱ ሆኖታል? ጥምቀት ምዕመናን፣ ዛሬ ስንት ዓመቱ ነው ጥምቀት ከተጀመረ? 2015፣ 30 ሲቀነስ በ30 ዓመቱ ነው የተጠመቀ። አንድ ጊዜ የተደረገው ነገር ዘላለማዊ ሆኖ እዩት እንግዲህ፣ እዩት እንግዲህ ስብሰባችን፣ አለባበሳችን እስቲ እዩት። እሱ ግን ያለ አንድ ጊዜ ነው አለ። ለምን? አምላካችን አንድ ጊዜ የሰራው ስራ ሁሉ ዘላለማዊ ስለሆነ አንድ ጊዜ ተጠመቀ፣ አንድ ጊዜ ተሰቀለ፣ አንድ ጊዜ ተቀበረ፣ አንድ ጊዜ ተገረፈ፣ አንድ ጊዜ በመስቀል ተሰቀለ፣ አንድ ጊዜ ሞተ፣ አንድ ጊዜ ተቀበረ፣ አንድ ጊዜ ተነሳ፣ አንድ ጊዜ አረገ። አዲያ ይህ ሁሉ አንድ ጊዜ ተወለደ፣ አንድ ጊዜ ተጠመቀ፣ ይህ ሁሉ አንድ ጊዜ ይሁን እንጂ ለእኛ ግን ለዘላለም ነው። ጥምቀት ሁልጊዜ፣ ጥምቀቱ ሁልጊዜ፣ ልደቱን ሁልጊዜ በየዓመቱ ነው የምናከብረው። ልደቱ ሁልጊዜ፣ ጥምቀቱ በየዓመቱ፣ ስቅለቱ በየዓመቱ፣ ትንሣኤው በየዓመቱ፣ ዕርገቱ በየዓመቱ። አንድ ጊዜ፣ አንድ ጊዜ ይጠመቅና ከዚያ በኋላ ዓለም ሁልጊዜ ሲያከብሩ ይኖራል። ሁለተኛ አላስቸግርህም ለማለት ነው። ለዮሐንስ ለማስረዳት አንተ አንድ ጊዜ ነው የምታጠምቅ፣ አንተ ዛሬ አጥምቅ እንጂ ከዚያ በኋላ ሌላው ይቀበለዋል፣ ይረከበዋል፣ ዓለም በየዓመቱ ያከብረዋል እያለው ነው ዮሐንስ። እኔ ግን አንተን አንድ ጊዜ ዛሬ ብቻ ነው የምጠይቅህ አለው። ይችን ቃል ከተናገረ በኋላ ትልቁ በየዓመቱ የምናከብረው ደስታ ስጋችንም ነፍሳችንም በደስታ ተሞልቶ በዓሉ እንዲከበር ቃሉ ሕያው ነው። ይህን ቃል ለመናገር ደጅ ጥናት ያስፈልጋል። ደጅ ጥናት ያስፈልጋል። አንድ ጊዜ አጥምቀኝ ካለ በኋላ ምንድን ነው ያለ? እስመ ከመዝ ተድላ ለነ። ይህ እንዲህ ያለው ከመዝ እንዲህ ያለ ደስታ ለእኛ ነው፣ ለእኛ ነው አለ። ለእኛ እነማን ናቸው? ለእኛ ያላቸው ማንና ማን ናቸው? ይህ ጥምቀት፣ ይህን የመጠመቅ የዘላለም ደስታ ነው። ከመዝ እንዲህ ሁልጊዜ ይኖራል በደስታ። የአዳምና የሔዋን ልጆች ሁልጊዜ በደስታ ይውሉበታል፣ በደስታ ያከብሩታል። ከመዝ ተድላ ለነ፣ ለነ ለእኛ አለ። ሁለት ናቸው ዮሐንስና ጌታ። ለጊዜው ለነ ሲል እሱና ዮሐንስን ነው። ለአንተና ለእኔ ማለት ነው። ለአንተና ለእኔ ይህ ደስታ እኮ ነው። ለጊዜው የሚሰማ ባይኖርም ነገ ወንጌል ይሰበካል። ሰርግ ቤት እሄዳለሁ፣ ሐዋርያት ይመረጣሉ፣ ወንጌልን አስተምራለሁ፣ ወንጌል በዓለም ትዳረሳለች፣ ወንጌል ይጻፋል። ያ ለአንተና ለእኔ ሁልጊዜ የሚነገር፣ ለአንተ በትሕትና ለእኔ በትሕትና ለአንተ በልዕልና አለው። የእኔ ትሕትና ፈጣሪ በፍጡሩ እጅ ተጠመቀ፣ ጌታ በአገልጋዩ እጅ ተጠመቀ። እሳተ መለኮት ኃያል ጌታ፣ ሕያው ጌታ፣ የማይሞት ጌታ፣ ሕያው ጌታ በፍጡሩ እጅ ተጠመቀ እየተባልኩ ዓለም በሙሉ አሁን እና እናንተን ጭምር ነው። ዓለም በሙሉ ትሕትናዬን ሲመሰክር ይኖራልና ተው አንድ ጊዜ። ያንተ ደግሞ ልዕልናህ ሲነገር ይኖራል። ዮሐንስ ማን ነው ስሙ? ዮሐንስ ማን ነው ስሙ? መናን እስቲ ንገሩኝ። መጥምቀ መለኮት፣ መለኮትን ያጠመቀ። ያው በየዓመቱ ጥምቀት ሲከበር እኮ መጥምቀ መለኮት፣ መጥምቀ መለኮት። አየኸው፣ ይህን ነው ለእኔና ለአንተ ደስታ ነው። ያንተ ልዕልና እምካህናት እምነቢያት ዮሐንስ የዐቢ በእደዊሁ ዘአጥመቀ ረቢ ይላል ቅዱስ ያሬድ በድጓው፣ በዮሐንስ ድጓ። ዮሐንስ መጥምቅ ከነቢያትም ከካህናትም ይበልጣል። በእጁ በእደዊሁ ዘአጥመቀ ረቢ፣ ረቢ ረቡኒ፣ ማርያም መግደላዊት ረቡኒ ብለዋል ጌታን። ረባን ረቢ ረቡኒ ዕብራይስጥ ነው፣ የዕብራይስጥ ቋንቋ ነው። ረቡ ረቢ ረባን ማለት በዕብራይስጥ ቋንቋ መምህር ማለት ነው። መምህር በእደዊሁ ዘአጥመቀ ረቢ፣ የዓለሙን መምህር ክርስቶስን ያጠመቀ ዮሐንስ ከነቢያት ከካህናት ይበልጣል እየተባልክ እንደ ኢትዮጵያ ቅዱስ ያሬድ ተነስቶ፣ አሁን ቅዱስ ያሬድ ይህን ድጓ የጻፈው ዮሐንስም ጌታም ዮሐንስ አጥምቆ ጌታ ተጠምቆ ካለ ከብዙ ዘመን በኋላ ነው። በ500 ነው ቅዱስ ያሬድ የተነሳ፣ ጌታ በተጠመቀ በ500 ዘመን። ግን እንደ አዲስ አድርጎ ለዮሐንስ ክብሩን ሲነግረው ምን አለው? እምነቢያት እምካህናት ዮሐንስ የዐቢ፣ እምነቢያት እምካህናት ዮሐንስ ራሰ ይለዋል። በእደዊሁ እሳተ ገሰሰ፣ በእጁ እሳትን ዳስሷልና ዮሐንስ ከነቢያት ከካህናት በላይ ነው እየተባልክ ሲነገርልህ ይኖራልና ይህ ለእኔና ለአንተ ደስታ ነው አለው። ነው እሺ ጌታዬ፣ እኔና አንተ ብቻ ነን በዚህ ደስታ ደስ ብሎን የምንቆይ አለ። ለነስልማ ልጆቼን ወዳጆቼን በስሜ እኔ ክርስቶስ ተብዬ እነሱ ክርስቶስ፣ ክርስቶሳውያን ወይም ክርስቲያን ክርስቲያን፣ እኔ ወልድ እነሱ ውሉድ ተብለው ለሚጠሩት ለክርስቲያኖች በ40 ቀን በ80 ቀን በጥምቀት ለሚወለዱ ሁሉ ደስታችን ነው። እኔም አብሬ ከእነሱ ጋር ደስ ይለኛል። ይህ ለእኛ ተድላ ነው። ይህ ለእኛ ደስታ ነው። ማንን ይዘን ነው አሁን ይህን ደስታ የምናደርግ? ጥምቀት እንዲህ አድርገን ያከበርነው ማንን ይዘን ነው? መድኃኔዓለምን ይዘን እኮ ነው።
እሱ አስቀድሞ ለእኛ ቃሉን አስቀድሞ ነግሮናል። ይህ ለእኛ ደስታችን ነው ብሎ ከእኛ ጋር አብሮ እንደሚውል፣ ከእኛ ጋር አብሮ እንደሚያድር፣ ታቦቱ ወደ ጥምቀተ ባሕሩ እንደሚወርድ፣ ቅዳሴው እንደሚቀደስ፣ በዓሉ እንደሚከበር፣ ሊቃውንቱ እንደሚያገለግሉ ይህ ለእኛ ደስታ ነው ብሎ እሱን ከእኛ ጋር አንድ አድርጎ ተናግሮልናልና እንኳን ከእርሱ ጋር አንድ አድርጎ አክብሮ ተናገረልን። ሎቱ ስብሐት፣ ለስሙ ምስጋና ይሁን። ታዲያ ይህ ቃል ይናፍቃል። ይህ ለእኛ ደስታ ነው። ለአብ ለመንፈስ ቅዱስም አብሮ ይነገርላቸዋል። ለአባቴ ለአብ የደስታ ቀን ነው። ለባሕርይ አባቴ፣ ለባሕርይ ወልድ፣ ለመንፈስ ቅዱስ ተድላ ለነ ደስታችን ነው። በጥምቀት አብ በደመና ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጅ ይህ ነው ብሎ ሲናገር ደስ ይለዋል፣ ልብ ነውና። የባሕርይ ሕይወት የመንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ ደስ ይለዋል፣ እኔንም ደስ ይለኛል። ወበእንተዝ ተፈሥሐ ልብየ፣ ስለዚህ አባቴ አብን ደስ አለው። ነፍስየኒ ወሥጋየኒ ተፈሥሐ በእግዚአብሔር ይላል ነቢዩ ዳዊት ደግሞ፣ ሥጋዬም ነፍሴም በእግዚአብሔር ደስ አለው ይላል። እና ይህ በዓል ለእግዚአብሔርም የደስታ በዓል ነው። ለአብ ለወልድ ለመንፈስ ቅዱስ የአንድነት የሦስትነት ምስጢር የተገለጠበት፣ ምስጢረ ሥላሴ የታየበት የአስተርእዮ በዓል ነው። እግዚአብሔር የወደደው የመረጠው በዓል ነው። በዮሐንስ ጥምቀተ ኀረየ፣ በዮሐንስ ጥምቀትን መረጠ። የተመረጠ በዓል ነው። እግዚአብሔር የመረጠው ቀን ነው። እግዚአብሔር የመረጠው በዓል ነው። ለእኛ ደግሞ እንዲህ ልንከብርበት በስጋችንም በነፍሳችንም። ይህን በዓል ዛሬ ያከበርነው በምን ነው ልጠይቃችሁና ጨርሳለሁ። ምዕመናንን ነው፣ ሊቃውንት ያውቁታል። ምዕመናን፣ ይህን በዓል ዛሬ በዓለ ጥምቀትን ያከበርነው በስጋችን ነው በነፍሳችን? ምን አላችሁኝ? በምን? ስጋ የለንም እንዴ? በነፍስ አልክሳ? ነፍሳችን ናት እንዴ አሁን እዚህ የቆመች? ስጋችን የለም እንዴ? እስመ ከመዝ ተድላ ለነ ሲል እኮ መድኃኔዓለም በቅድስት ድንግል ማርያም ስጋችንም ነፍሳችንም ተዋህዶ ለነ እኮ ያለ ስጋችን ስለተዋህደ እኮ ነው። እንግዲህ መላእክትንማ ለነ አላላቸውም። ስጋ ነፍስ አይነገርላቸውም፣ የላቸውም ለመላእክት። እኛን እኮ የመረጠን የወደደን ሲጸነስ ነው። ከድንግል ማርያም ሲጸነስ ነው ስጋችን ነፍሳችን የተዋሃደ። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተወለደና ተድላ ለነ ሲል እሱም በአምላክነቱና በሰውነቱ፣ እኛም በስጋችንም በነፍሳችንም። በስጋችን ይኸው ታዲያ አሁን የምናከብረው እኮ በስጋችን ነው። በነፍሳችንማ በ40ና በ80 ቀን ተጠምቀን ስንወለድ ያን ጊዜ ደስታው ተፈጸመ። የክርስትና ዕለት የሚደገስ ለምን ይመስላችኋል? የክርስትና ዕለት ተደግሶ የለ፣ ተበልቶ የለ? ያ የነፍስ ነው። ሕፃኑን አናውቅ ምን አንል፣ ጎረቤት ተሰብስቦ ታርዶ ተጠጅቶ የእኛ ጥምቀት ሲከበር እንኳን የእሱ፣ አያችሁ ምዕመናን፣ የእሱ ጥምቀት እንዲህ ስለተከበረ እኮ ነው የኛ ወንዶች በ40 ቀን፣ ሴቶች በ80 ቀን። እሱ ባይጠመቅ እኮ ይሄ የለም። እናቶች ክርስትና አስነስታችሁ ታውቃላችሁ አይደል? እንዴት እንደምትሞሸሩ፣ ጸጉራችሁን እንዴት እንደምትሰሩ፣ የሚገዛው ጥበቡ፣ ልብሱ፣ የአጃቢው፣ የሴቱ ያ ሁሉ ቀሚስ እኮ ክርስቶስ ዛሬ ባይጠመቅ ኑሮ አናገኘው ነበር እኮ። የስጋችን ለስጋችንም ጭምር ሕፃኑን አዝለው ሲመጡ እናቶቻችን እኮ ክርስቶስ ተጠምቆ ልደትን ባይሰጠን ኑሮ ክርስትና የለም ነበረ። ሴቶች በ80 ቀን ታዝለውን ሕፃናት ስንመጣ ክብሩ አጃቢው ቤቱ ሁሉ በድግስ ሞልቶ፣ ዛሬ ድግስ አለ አይደል? የጥምቀት ዕለት ድግስ አለ። አዎ፣ የጥምቀት ዕለት ድግስ አለ፣ ክብር አለ። በክርስቶስ ቤት ድግሱ ቅዱስ ሥጋው ክቡር ደሙ ነው። በእኛ ቤት ደግሞ ቅድም እንዳልነው በስጋችንም በነፍሳችንም እና በልደቱ ወለደነ በጥምቀቱ ይላል። አክበረነ፣ በመወለዱ ተወለድነ፣ በመጠመቁ ከበርነ፣ የእኛን ልጅነት ሰጠነ፣ መለሰው መድኃኔዓለም። ዲያብሎስ የወሰደው ዛሬ ተመለሰ። ዲያብሎስ የሰረቀው ልብስ ተመለሰ። እውነት እኮ ነው። ሔዋን ቀሚሷን አንዳንድ ጊዜ ሌባ ሲመጣ እኔ የጥምቀት ልብስ ምናምን ሲሰርቅ፣ አይ ዲያብሎስ ስርቆት እንዴት መጣ? የአዳምና ሔዋንን ልብስ ሰርቆ ቀምቶ ወስዶ ነበረ። አዲያ ቢደብቀውም አልቀረም። ማን መለሰው? ማን አመጣው? መቼ ዕለት? መቼ ዕለት? ዛሬ አትሉም እንዴ? ዛሬ እኮ ልብስ፣ የብርሃን ልብስ፣ የብርሃን መጎናጸፊያ፣ የብርሃን ዘውድ የተመለሰበት ቀን እኮ ነው ክብራችን። ያ ደግሞ ረቂቅ ነው፣ ሸማኔ የሰራው አይደለም። ስለዚህ ሁሉን ያገኘንበት በዓል ነው ለማለት ነውና ይህ ለእኛ ተድላችን ነው፣ ደስታችን ነው። የሰላም በዓል ያድርግልን። ሁልጊዜም በየዓመቱ በደስታ የምናከብረው በዓላችን ነውና ይህ ለእኛ ነው ያለው መድኃኔዓለም ለእኛ ሆኖልናል። ሎቱ ስብሐት፣ ለስሙ ምስጋና ይሁን። የዛሬ ዓመት በሰላም ያድርሰን። ግን የማንረሳው ነገር ይኖር፣ በዚህ በበዓለ ጥምቀቱ ትሕትና ልንሰራ ይገባናል። እንደ ዮሐንስ ራሳችን ዝቅ አድርገን ሳንገፋፋ፣ ሳንጣላ እንግዳ በመቀበል፣ እንግዳ በመቀበል፣ እንግዳ እንቀበል። በየዓመቱ ማደሪያ የሌላቸው ሰዎች፣ ገንዘብ ያላቸው አልጋ ይዘው ያርፋሉ፣ የሌላቸው ምን ያረፉ ለከርሞ እንመካከራለን። ሁሉ በስርዓት እንዲሆን ብፁዕ አባታችን መመሪያ ይሰጡናል። ስራ አስኪያጁ አሉ፣ ሌሎችም ነጋዴውም ምንም ስብሰባ አድርገን ስለ እንግዶች መነጋገር አለብን። እንግዳ እኮ ደስ ሲለው ነው ከርሞ የሚመጣ እንጂ ደስ ካላለው ላይመጣ ይችላልና ብዙ ገንዘብ አንፈልግም። መጠኑ እናድርግ። ነጋዴያን እንዲያ ከሆነ እኛም በቤተ ክርስቲያናችን ስርዓት አንዳንድ ሰው እንመራለን። በገጠሪት ኢትዮጵያ እንደዚህ ክብረ በዓል ሲከበር በዋዜማውና በክብረ በዓሉ ሊቃውንቱ ይመጣሉ፣ ያገለግላሉ። ቄሰ ገበዙ፣ እያንዳንዱ ካህን አንዳንድ እንግዳ ለንስሐ ልጁ ይሰጣል። ይህንን ዛሬ የቤት ውሰድ፣ ይህንን አይደል ያደል ኢትዮጵያ ስርዓት። ስለዚህ እናንተ ገንዘብ የምታበዙ ከሆነ እንግዶቻችን እንደተለመደው ምዕመናን፣ አሁን አንዳንድ እንግዳ የምንሰጣችሁ አትወስዱም? እስቲ እጃችሁን አውጡ ሁላችሁ፣ ሁላችሁ እንግዳ ለመውሰድ። ነጋዴ ተመልከት፣ ነጋዴ ተመልከት፣ ከርሞ እይ እንግዲህ ከአቅም በላይ ከሆነ በብፁዕ አባታችን መሪነት፣ አመራር ሰጭነት ምዕመናንን እንሰበስብና አንዳንድ እንግዳ እንሰጣለን። በነፃ እየሄደ ያድራል አይደል? ታዲያ ማን ይቀራል? ቤተ ክርስቲያን እኮ ሀብታም ናት። እናንተ ማን የቤተ ክርስቲያን ልጅ ሆናችሁ የታዘዛችሁትንም እንደማትሉ፣ አሁን እዚህ አንድ እንግዳ ውሰዱ ብላችሁ ትወስዳላችሁ። አሁን እዚህ አትወስዱም? የእጅ አወጣችሁ ካስቀድሞ። እስቲ ዛሬ ለመውሰድ ፈቃደኛ ሆናችሁ እጃችሁን አውጡ፣ እንግዳ ለመውሰድ። እስቲ፣ እስቲ፣ እስቲ እንስጣችሁ። አልጋ የያዛችሁት አልጋችሁ ወጥታችሁ ትሄዳላችሁ፣ ትሄዳላችሁ። እንግዶችን ነው የምጠይቅ። ትሄዳላችሁ። ይሄ ጎንደር ማለት ይሄ ነው። ምናልባት አንዳንድ ስግብግብ ነጋዴ ገንዘብ አብዝቶባችሁ እንደሆነ ጎንደር እንዳትጠሏት። አየው፣ ጎንደር ስጠኝ እንግዳ ልውሰድ አለ። እስቲ ጎንደር እጅህን አውጣ፣ አውጣ እጅህን። እንዲህ የተቀደሰች ሀገር ናት፣ በነፃ ወስደን እናሳድራለን አለ አይደል? በአዲስ አበባ የመጣችሁ፣ በአሜሪካ የመጣችሁ ጎንደር እንዳትጠሏት፣ እሺ፣ ውደዷት። ይኸው ህዝቡ እንደዚህ ነው። ህዝቡ ውሰድ ካልነው ይወስዳል፣ በነፃ ያስተናግዳል አይደል ጎንደር? ስለዚህ አሁንም ምናልባት ሰንበት ትምህርት ቤታችን እንግዶችን ተቀብለዋል። ከአዲስ አበባ የመጡትን አርፈዋል። ምናልባት ለከርሞ ይህን አንዳንድ ሰው ለመውሰድ ዝግጅት እስከምናደርግ ድረስ ጎንደር በ44ቱ የሰንበት ትምህርት ቤት አዳራሽ አለ። የሰንበት ትምህርት ቤት ክፍሉ የሀገረ ስብከቱ የወረዳ ቤተ ክህነቱ ጋር ተገናኝተን ሰንበት ትምህርት ቤት እናሰፍራቸዋለን እንግዶቻችን፣ ችግር የለም። ግን ቅር እንዳይላችሁ እሺ፣ የሀገር ኢኮኖሚ ልማቱ እንዳትሉኝ ደግሞ። ይህን ስላልኳችሁ እንዲሁ ዝም ብለን አናደርገውም፣ እናንተ ጋር ተመካክረን ነው። ስለዚህ በዓሉ የተከበረ በዓል ነው። የጥምቀት በዓል ነው። የእንግዶች በዓል ነው። እንግዶቻችን እንኳን ደህና መጣችሁ እላለሁ። ወስብሐት ለእግዚአብሔር። ይቆየን። አሜን። ይህ ለእኛ ደስታችን ነው ይላል።
እሺ፣ የኔታን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን በዕድሜ በጤና ያሰንብትልን።